ሰላም ሰላም፣ እንደምናችሁ ሰላም ናችሁ ወይ? እንደምን ከርማችኋል? ስራ፣ ጤንነት፣ ኑሮ ሁሉ መልካም፣ ሁሉ ሰላም ነው። ባለፈው ቪዲዮ በለቀኩት ቪዲዮ ላይ like ባለፈው በለቀኩት ቪዲዮ ላይ ለሰጣችሁኝ like፣ subscribe እንዲሁም comment ላደረጋችሁልኝ ልጆች በሙሉ እጅግ በጣም ላመሰግን እፈልጋለሁኝ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እና የእናንተ comment ደግሞ እኔን በደንብ like ምን ላሳያችሁ፣ አዲስ ነገር ምን share ባድርጋችሁ ይጠቅማችኋል የሚለውን የማውቀውን ማለት ነው ያንን እንዳስብ ነው ያደረጋችሁኝና እጅግ በጣም ነው የማመሰግነው። አሁንም እንዳታቋርጡ like ማድረጋችሁን፣ subscribe እንዲሁም ደግሞ comment ማድረጋችሁን፣ የፈለጋችሁትን ጥያቄ በዚህ በእኔ YouTube account ላይ ማየት ለምትፈልጉት ሁሉንም ጥያቄ አካፍሉኝ፣ comment አድርጉልኝ ማለት ነው። እኔ ደግሞ የቻልኩትን ያክል ለእናንተ ለመስራት እሞክራለሁኝ። በተረፈ ግን አዲስ YouTuber ኦች ካላችሁ እንኳን በሰላም የኔታን እናት YouTube ገጽ በሰላም መጣችሁ። መሲ እባላለሁ፣ የኔታን እናት ነኝ። የሆነ ዛሬ ደግሞ ለየት ባለ መልኩ አዲስ ርዕስ ለእናንተ ለማቅረብ አስቤያለሁኝ። I hope ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ወደ አዲሱ ጉዳይ እንሄድ። እሺ፣ ዛሬ የምናወራው ላካፍላችሁ አሰብኩት ብራችን ባላሰብነው መልኩ አንዳንድ ጊዜ ይጠፋልና even ምን ላይ እንደዋልነው መልሰን ስናስበው ነው በጣም ከማሰብ በኋላ ነው የምናገኘውና ብራችን በቀላሉ እንዳይጠፋና እንዲሁም የሚጠፋበትን ምክንያት ለማሳነስ እንዴት አድርገን like save እናደርጋለን ብራችንን የሚለውን አምስት ጉዳዮች ይዤላችሁ መጥቻለሁኝ። I hope ትወዱታላችሁ ብዬ ተስፋ አድርጋለሁኝ። አሁን በዝርዝር እነግራችኋለሁኝ ማለት ነው። ቀጣይ ወደ አንደኛው እንሄድ። የመጀመሪያው እና ዋነኛው ብራችን save ለማድረግ እቅድ ነው። Like payment ኣችሁ፣ የወር ክፍያችሁ በየወርም ሆነ like weekly ም ከሆነ የሚከፈላችሁ schedule አውጡና ምን ምን መግዛት እንዳለባችሁ፣ ምን like ምን እንደምታወጡ like ጻፉት። በዛ መልኩ ከተከተላችሁ ቢያንስ ብራችሁን ብታወጡትም እንኳ ምን ላይ እንዳወጣችሁት እንዳጠፋችሁት ታውቁታላችሁ። በተረፈ ደግሞ አላስፈላጊ ወጪ የሆኑትን like ለመቀነስ ይረዳችኋል ማለት ነው። ሁለተኛ ATM ይዞ አለመውጣት ከቤት። አሁን ላይ ይመስለኛል እያሰነፈን ያለው፣ like which means ያሰነፈን ስላችሁ መግዛት ከምንፈልገው በላይ ገዝተን ወደ ቤታችን እንድንመለስ እያደረገን ያለው ይመስለኛል ATM ነው። ምክንያቱም ብራችን በሙሉ ATM ላይ ነው ያለው። ከዛም በተጨማሪ ደግሞ በሄድንበት ቦታ ATM access አለና like ቶሎ ቶሎ እንድናወጣ ያደርገናል። እና ATM በተለይ shopping ልሄድ ነው ብለን ካሰብን ሰዓት ጀምሮ ATM ቤት አስቀምጠን መሄድ፣ መግዛት ያለብንን እቃ ለመግዛት የሚሆነንን ያክል ብቻ ይዘን መሄድ፣ ያኛው ሁለተኛው መንገድ ነው። ሶስተኛው መንገድ የምንገዛቸውን እቃ ጽፈን መውጣት። Yeah፣ ይሄ በጣም ዋነኛው ነው። እኔ ብዙ ጊዜ የምጠቀምበት even ለቤት shopping ምናምን ስታደርጉም እንዲሁም ደግሞ like ለልጆችም shopping ስታደርጉ መግዛት አለብን ብላችሁ የምታስቡትን ነገር ጻፉትና like ስትገዙ tick እያደረጋችሁ ካሰባችሁት ውጪ እንዳትገዙ ያደርጋችኋልና ጽፎ መውጣት ለራሱ አንደኛውን like ዋናው ነገር ነው ማለት ነው። የምንገዛውን ነገር ጽፎ መውጣት። አራተኛው ደግሞ ብዙዎቻችንን ግማሹ ደስ የሚያሰኝም አለ፣ ግን ይበልጥ ደግሞ የሚያስከፋው ነው። ምንድነው? የ online shopping። Online shopping በእርግጥ አበረታተዋለሁኝ፣ like ሰዓታችንን save ያደርግልናል። ምን በዚህ ሰዓት እና በእርግጥ ሰዓታችንን like save ያደርግልናል። የሆነ እቃ ለመግዛት maybe ሩቅ ሊሆን ይችላል ቦታው፣ ወይም በጣም busy በስራ ሆነን ያለንበት ሰዓት ሊሆን ይችላል ኦንላይን የገዛነው። ነገር ግን online shopping በምናደርግበት ጊዜ አንደኛ የምንፈልገው item አይመጣም። Especially ልብስ ከሆነ size ኡ small ብሎ የ small ኡን like ጽሁፉ small ይላል፣ ግን ስለማንለካው ምናምን like ትልቅ ነገር ይመጣል። በዛ ላይ item ኦቹ even ሌላ ነገር ከሆነ ደግሞ shop ያደረግነው item ኦቹ እንደምንፈልጋቸው፣ quality ያቸው እንደምንፈልጋቸው አይደለም። ማለት ራሳችን በአይናችን አይተን ከምንገዛው ጋር ፍጹም የተለያየ ነው የሚሆነው እና ያንን እቃ ላንፈልገው ነው ማለት ነው። Which means ያ እቃ ሊጣል ነው። ያ እቃ ግን መግዛት ስላለብን ስለሚያስፈልገን ሌላ ሌላ ልንገዛ ነው ማለት ነው። ያ ደግሞ አላስፈላጊ ወጪ ነው ማለት ነው። እና ያንን online shopping በጣም የሚያስፈልጋችሁ እቃ፣ sure የሆናችሁት እቃ ካልሆነ በስተቀር online shopping ማድረግ ብራችንን ይጨርሳል ማለት ነው። እንዲሁም ደግሞ በስልካችን ስለሆነ shop የምናደርገው ATM ቁጥራችን እናስገባለን። Like shop shop, which means ሳናስበው ብዙ ነገር እንገዛለን ማለት ነው። እና online shopping ን ለመቀነስ መሞከር። አምስተኛ፣ በተለይ ይሄ ነገር የሚታየው ከሀገር ውጭ የምንኖር ልጆች ነን። የታሸገ እቃ መግዛት ነው አምስተኛው point ኡ። የታሸገ እቃ መግዛት like ውሃም ሊሆን ይችላል፣ coffee፣ ምንም ነገር ይሁን የታሸገ እቃ መግዛት ብራችንን save እንዳናደርግ፣ ሆኖም ደግሞ በጣም like price ኡ በጣም ብዙ ነው እና አላስፈላጊ ወጪ ነው ብዬ ነው የማስበው። ግዴታ ከሆነ ግዴታ መግዛት፣ like ግዴታ ካልሆነ ውሃ ከቤታችን መጠቀም እንችላለን። እንዲሁም ደግሞ በተጨማሪ even coffee፣ tea ከቤታችን መጠቀም እንችላለን። ያልታሸገውን ነገር ብንገዛ ዋጋው ለራሱ በጣም የተለያየ ነው እና የታሸጉ ምግቦችን እንዲሁም የሚጠጣ ነገር መግዛት ለአንደኛው ብራችንን የሚጨርስ ነገር ነው እና ይህንንም ደግሞ መተው። እና እንዳልኳችሁ እነዚህ ናቸው point ኦቼ። እስኪ ሞክሯቸው። ግን በተጨማሪ አንድ like እንደ tip አለኝ። Tip ምንድን ነው የምሰጣችሁ? Credit እቃ መግዛት። ብዙ በውጭ ሀገር የሚኖሩ እህቶቼ እና ወንድሞቼ like credit ስልክ በ credit ማምጣት፣ የቤት እቃዎችን፣ መኪና ምናምን በብድር መግዛት ማለት ነው። በብድር ስንገዛ በእርግጥ በሰዓቱ ብሩ ላይኖረን ይችላል። Like የእቃው መግዣ ብር ላይኖረን ይችላል። ማምጣታችን ደግሞ ሊጠቅመን ሊሆን ይችላል። ግን በየጊዜው ስንከፍለው ስንከፍለው አያልቅም። ለምን እንደሆነ ታውቃላችሁ? በጣም ብዙ ነው interest ኡ። እቃውን ከምንገዛበት እጥፍ interest እንከፍላለን ለገዛንበት company ማለት ነው። እንዲሁም ስልክ ካመጣን በምንችል መልኩ like cash ከፍለን pay as you go ከፍሎ መውሰድን ብንመርጥ ለብዙሃኑ እቃ ተመራጭ ነው ብዬ አስባለሁኝ። ምክንያቱም የሚወስዱት ብር በጣም ብዙ ነው። በየወሩ ስንከፍል ከመኖር like ብራችንም በጣም እንዲያልቅ ያደርገዋል እና በየወሩ ስንከፍል ከመኖር የአቅማችንን ያክል like pay as you go ከፍለን መውሰድ ተመራጭ ነው። እና የያዝኳቸው ስድስት point ኦች እነዚህ ነበሩ። እናንተም ብሬን save ለማድረግ ይሄ ረድቶኛል ያልሽው ነገር ጥሩ ነው። ሆኖም ደግሞ እንደዚህ ብንጨምር like እኔንም እንደዚህ የረዳኝ ነገር አለ የምትሉት ነገርም ካለ please comment ላይ ጻፉልኝ። Like YouTube ማለት የምናውቀውን share የምናደርግበት ስለሆነ share እንደራረጋለን ማለት ነው። ስላያችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Don't forget subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን እኔ ቪዲዮ እንደለቀኩኝ ወዲያውኑ message ስለሚመጣላችሁ like notification ላይ ስለምታገኙት የደወል ምልክቷንም መጫናችሁን እንዳትረሱ። Like ም ከወደዳችሁት ቪዲዮን like አድርጉ። እንዲሁም ደግሞ ማንኛውንም comment የተሰማችሁን ነገር በ message I mean በ comment ንገሩኝ። ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልን። ወዳችኋለሁ የሀገሬ ልጆች። በተመሳሳይ ቪዲዮ እስክንገናኝ ለዛሬ ግን bye bye፣ ሰላም ሰንብቱልኝ።